የተሰራልን አንዳንድ ነገሮች በጣም እጹብ የሚባሉ ጠቀሜታዎች አሏቸው። ግን አንዳንድ ነገሮች ጠቀሜታ አላቸው ተብሎ የሁል ጊዜና ትላንት ሲያስተምሩ ሰምታችሁ ከሆነ ሁሉ ባፌ ምግብ እንኳን ሌላውን ነገር ምግብ እንኳን በልኩና በመጠኑ እንድንኖር ስርዓት ተሰርቶልናል። እነዚህንም ነገሮች እንደ ክርስቲያን ጠቃሚ ወደ መሆን መቀየር ነው የኛ ድርሻ፣ ወይም ጥቅሙ ላይ ማተኮር ነው የኛ ድርሻ ሊሆን የሚገባው። አንደኛ በቤተ ክርስቲያን ያለው የትኛውም ጉዳይ ስርዓት አምልኮ ነው። በተለይ እንደ ቅዳሴ ፍጹም የሆነ አምልኮ የለንም እኛ። እና አንዳንዴ በእውነት ያሳፍራል። እዚህ ማህበራዊ ሚዲያ ላይ የምናየው አንዳንድ ካህናት እንኳን ሳይቀር እየቀደሱ ሰልፊ እያነሱ ሲለቁ እናያለን። ይህ ምንኛ ያሳፍራል! ይህ ምንኛ መቀሰፍ ነው! ይህ ምንኛ መዋረድ ነው ወገኖቼ። ሲሆን በማልቀስ፣ ሲሆን በመነጠቅ፣ ሲሆን በመመሰጥ ልናደርገው የሚገባንን ለተርእዮና ራስን ለመሸጥ መጠቀም እንዴት ያሳፍራል። ወደን አይደለም እኮ እንዲህ አይነት ሚዲያዎች አሁን የሚቀርቡት። አሁን በሚቀረጸው ነገር ብዙ ሰዎች እንደሚጠቀሙ ተስፋ አደርጋለሁ። ግን ደግሞ አንዳች ነገር ያለ ቦታው ሲሆን ፍጹም ጉዳት ነው የሚሆነው። በተለይ በስርዓተ አምልኮ ላይ እጅግ አደገኛ፣ በእግዚአብሔር ላይ እኮ ማመጽ ነው ወገኖቼ። ስለዚህ ቢቻል ቢቻል እኔ የምለው ወይም የሚሰማኝ ወደ አምልኮ ወደ ቤተ እግዚአብሔር ስንመጣ ከቻል እቤት አስቀምጠነው ብንመጣ፣ ካልቻል ብንዘጋው፣ ጭራሽ ብናስወግደው። ስልክ ባልነበረበት ዘመን ኖረናል። ስልክ እያለም ስርዓት አምልኳችንን ማበላሸት የለብንም። ዝማሬ አሁን የማታ ማታ ዝማሬውን ተመልከቱ። አብዛኛው ሰው የሚቀርጽ ሆኗል። የሚዘምርና የሚያጨበጭብ እስኪጠፋ ድረስ ብዙ ጉባኤያት ይገርሙናል። አሜን የሚል የለም፣ መዝሙር የሚዘምር የለም፣ የሚማር የለም። ሁሉ ነገር ቀረጻና ቀረጻ ላይ ብቻ ሆኗል። እንዴት ያሳፍራል! የት አለ መስዋዕት የምንሰዋው? ዝማሬ እኮ መስዋዕት ነው። ትምህርት እኮ አምልኮ ነው። ይሄንን ጭክን ብለን ማስተካከል አለብን። ምን ማለት ነው? አንደኛ ጠቃሚ እናደርገው። በጣም የሚነበቡ በጣም በጎ ነገር የሚታዩ ነገሮች አሉ፣ እዛ ላይ እናተኩር። ሁለተኛ ቦታና ሁኔታ እንምረጥላቸው። ቤት አንዳንድ ጊዜ አይታችሁ ከሆነ መሪር የሆኑ ሀዘኖችና ለቅሶዎች እንኳን ተቀርጸው እንዴት ባሳፋሪ ሁኔታ ለንግድ እንደሚውሉ ራርቶ እኮ አይደለም። መሪር የሆነ ሀዘን እንኳን ሳይቀር ሰው ይቀረጻል። መብት የለውም። መሆን የሚፈልገውን እንኳን አይሆንም። አንዳንድ ጊዜ ጸሎት እንኳን መጸለይ እኮ እዚህ ቤተ ክርስቲያን አልቻልንም እኮ አንዳንዴ በጣም ያሳፍራል። ሰው ከአምላኩ ጋር በግል ከራሱ ጋር በህይወት ሊኖርበት የሚገባው የብቻው ህይወት አለ። የብቻው ህይወት ይሄ privacy የሚትሉትን እሱን ሁሉ እንኳን እየሰበረው ነው። ይሄ በጣም ያሳፍራል። እነዚህ ነገሮች ደግሞ ወደ ቤተ ክርስቲያን ሲመጡ እንዴት ነውር ይሆናል። ጠቃሚ ወዳልሆነ ነገር እየቀየርናቸው እንዳይሆን ያሰጋል። ሌላው ግን የዚህ የማህበራዊ ሚዲያ እንደው በስልጠና መልክ ቢቀርብ ነው እንጂ በጥያቄ መልክ ከሚቀርብ ሌላ ጊዜ እንደው የሚቀጥለው ዓመት በዚህ ጉዳይ ስልጠና ነው የሚያስፈልገው። በሚዲያው የሚቀርቡ አቅርቦቶች እኔና እናንተ ለመቆጣጠር፣ አእምሯችንን ለመቆጣጠር፣ ማህበራዊ መስተጋብራችንን ለመስበር፣ የሚጠቅመንን ነገር ብቻ እንዳናተኩር የማባከን መንገዶች ይታዩበታል። የዛሬ 3 ዓመት የነገርኳችሁን ደግሜ ልንገራችሁ። በ2005 ዓመተ ምህረት የተጠና ጥናት አንብቤያለሁ። ዘፈን ከሚያዩ፣ ዳንስ ከሚመለከቱ አብዛኛው ወጣቶች ይላል አንድ ጥናት፣ ፖርኖግራፊ ወይም መረን የወጣ ዝሙት ተመልካቾች እንደሚሆኑ ያውቃሉ። አሸጋጋሪ ነው፣ አቀባባይ ነው። አእምሮን መቆጣጠሪያ፣ ዝሙታዊ ማረጊያ፣ አቅርቦቶችን መጨመሪያ ነው። ለዚህ ነው እኮ አቅርቦቱን ወደ እጃችን እየቀረበ በመምጣቱ ማህበራዊ ሚዲያው ሳይቆጣጠረን በፊት እኛ በልኩና በወሰን ልንቆጣጠረው የሚገባ ቦታና ሁኔታ ልንመርጥለት የሚገባ። አንዳንዴ በግሌ በተለይ መድረክ ላይ ምናስተምርም ምንዘምርም ሰዎች በጣም ተቁነጥናጮች ነን። ምዕመናን እንኳን አንዳንዴ እኛን ይበልጡን፣ ይቅርታ ከኋላ ያላችሁት ሊቁ እያስተማሩ መምህር እያስተማረ ብዙ ሰው ስልኩን ነው የሚጎረጉረው። እንደውም አንድ ማህበራዊ ሚዲያ ላይ አይቻለሁ። ካህናቱ በሙሉ ስልካቸውን ይጎረጉራሉ። እዛ እኮ ማዕድ እኮ ተዘርግቷል። እንደው ካህናትን መንቀፌ መውቀሴም አይደለም፣ የሚበዛው ድካምና ድፍረት እኛ ጋር ስላለ ነው። ተቁነጥናጮች አብዛኛው ሰው ውክብ ያለ የሆነው እኮ ለዚህ ነው። የሆነ ነገር ተረጋግቶ መስማት አይችልም። Short ነገር ይሄ shorts ብሎ አይደለም ያወጣው። እመኑኝ፣ የረዘመ ነገር ሰፊ የሆነ ነገር አሁን ቁጭ ብሎ እንደሚለቀቁትን ትምህርታችሁ እንኳን ተመልከቱ። አንዳንድ እኔ የዚህ ጉዳይ ባለሙያም አይደለንም፣ ምንም ነገር ውስጥ የለኝም እንኳን አይደለም እሱን ጨምሬበት እላዬ ያለው እንኳን ብረር ብረር እያሰኘኝ ነው። እና ሲነግሩኝ የሚያዩት 5 ደቂቃ 3 ደቂቃ አይተው ውጥት፣ እዛም ይገባሉ ውጥት፣ እዛም ይገባሉ ውጥት። ምን ማለት ነው? ቁንጥንጥና ውክቢያ የተሞላው አእምሮ ነው በአእምሯችን እየተፈጠረ ያለው። ሳናውቀው እየተለወጥን ነው ልላችሁ ነው። ስለዚህ በጣም ምን እናድርግ? እንደው አንድ ሁለት ሶስት ነገሮችን ለመናገር ልሞክር። አንደኛ አጭር ቆይታ ይኑረን ስንጠቀም፣ brief intervention። ለምን እንደምትገባ እወቀው። ከገባ በኋላ የምታገኘውን ቁም ነገር ምረጠው። ከዚያ በኋላስ ቶሎ ውጣ፣ አትቆይበት። አንደኛው brief intervention፣ አጭር ቆይታ እንዲኖረን። ሁለተኛ ወሳኝና ጨካኝ መሆን መቻል አለብን። ሰው ተሸንፎ ለተገዛለት ለዚያ ባሪያ ነው ይላል እግዚአብሔር ቃል። ሱሰኛ እስክንሆን ድረስ ባለፈው ነግሬያችኋለሁ። FAD ይላል፣ Facebook addiction disorder ይባላል። በሽታ ነው። በጣም ብዙ ህፃናት ይዋቸው አሁን በተለይ በዚህ ህይወት ውስጥ የሚኖሩ ጎብጠዋል። እንኳን ሌላውን አይምሯቸውን ተውት። ሰው እንደዚህ ቀጥ ብሎ እንዲቆም ነው የተፈጠረው። እነዚህ ነገሮች ምን አድርገውታል? ብዙ ህፃናትን ተመልከቷቸው፣ ጎብጠዋል። ብዙ ህፃናትን ተመልከቷቸው። እኔ ማቃቸው ህፃናት አሉ፣ ገና በልጅነታቸው መነጽር ታዞላቸዋል። አንዳንድ ዘመናዊ ትምህርት ቤቶች ሁሉንም ግንኙነት ከዚህ ከላፕቶፕ፣ ከታብሌት፣ ከኮምፒውተር ጋር አገናኝተውት ብዙ ህፃናት አይናቸው ተጎድቷል፣ አእምሯቸው ደንዝዟል። አንዳንድ ልጆችን ተመልከቷቸው፣ game ኡም ትምህርቱም ይኸው ስለሆነ እኔ በልጆቼም እንኳን አየዋለሁ፣ ስታናግሯቸው ደንዝዘዋል ይላሉ። አይሰው 7 ጊዜ ነግሯቸው ነው የምትሰሙት። ቀስቅሳችኋቸው፣ ነቅንቃችኋቸው፣ ወይም ውሃ ረጭታችኋቸው ደንዝዘዋል። ማሰብ እንደ ሐሸሽ ሆኖባቸዋል። አንዳንዶች ያለሱ የማይኖሩ አሁን አረቄና ሐሸሽ የሚወስዱ ሰዎች አላያችሁ? ሐሸሽ የሚወስዱ ሰዎች፣ እንደዚህ አደንዛዥ እጹ ሱስ የገቡ ሰዎች በጣም በሚያሳዝን ህይወት ውስጥ ታስረዋል። ምሳሌ ልስጣችሁ፣ እኔ ያየሁትን የሰማሁትን። በዚህ በበር ቁልፍ ለማጫወት ፈልጌ እንኳን አይደለም። ይሄ በር ቁልፍ መክፈቻ አለ አይደለ? መክፈቻ አለ አይደል? በሱ ውስጥ ካልሾለክን ቢላውን ጤነኛ ነው ጤነኛ አይደለም። ቆርኪ ውስጥ ውሃ አድርገው ካልዋኘን የሚሉ ልጆች ገጥሟቸው አያውቁም? ማደንዘዣ ሆነዋል። አንዳንድ እነዚህ እናቶችም ወላጆችም መስራት የሚፈልጉትን ነገር ለመስራት ገና ለሚጠቡ ህፃናት ስልክ ነው የሚሰጧቸው። ጡት መስጠት አቆመዋል። እንዴት ያሳፍራል! ፍቅር መስጠት አቆመዋል። ኔትወርክ ነው የሚሰጧቸው። ይሄ ትውልዱን መርዞታል። ወደ ልባችን ወደ ቀልባችን መመለስ አለብን። ሁሉንም ነገር ጉግል፣ ሁሉንም በአእምሯችን ልናውቀው የሚገባ አራቱ የሂሳብ መደቦችን እንኳን ሳይቀር ተዘርፈናል እኮ። ሁሉንም ነገር ጉግል፣ ስልክ ያሳፍራል በጣም።
ወደ ኦሪጂኑ፣ እግዚአብሔር ወደ ሰጠን 2.5 ሚሊየን ወደ ሆነው ሜጋባይት ወደ original ኡ ነው መመለስ ያለብን። ስለዚህ ምን እናድርገው? በልኩና በመጠኑ እናድርገው። ግባ፣ ውጣ፣ ጥቂት ጊዜ ተጠቀም፣ ሽሽ። ከዛ በኋላ ሽሽ። ከዛ በኋላ ከባድ የጤና ቀውስ አይንን፣ ከባድ የጤና ቀውስ አእምሮን፣ ከባድ የጤና ቀውስ ሰውነትን፣ ከባድ የጤና ቀውስ ሱስን ነው እያዋሃደ በጣም ብርቱ በሽታዎች ሆነው ሕክምናና ክትትል እየተደረገባቸው ያሉ ብዙ ሰዎች በምዕራቡ ዓለም እንዳሉ ይታወቃል። በጣም ግን የሚያሳዝነው በተለይ በቤተ ክርስቲያን ውስጥ አሁን አሁን እየሰማን ያለ ነው፣ በዚህ በማህበራዊ ሚዲያ የሚያስደነግጥ ጆሮን ጭው የሚያደርግ ርዕሶች ካልሰጡ በቀር ብዙ ሰው የሚመለከትላቸው ስለሌለ እኔ በጣም ዘግናኝ የሚሆነው ምንም የማይገናኝ ውሸት ነው የሚጽፉት። እኔ አንዳንድ ትምህርቶቼ ነው ያለው ሰማ ሰው ነው የሚልክልኝ፣ አፍራለሁ በጣም። እዚያ ውስጥ content ውስጥ እኮ ጉዳይ ውስጥ የለም። ሆን ብለው እንዲታይላቸው ፍለጋ ግን የማይሆን ነገር ጽፈው ያለው ያመኛል። ለምን ክርስቲያን ሆነን ሌላውስ እሺ ይነግድ ይሸቅል፣ እኛ ከጉዳዩ ጋር ብቻ ነው ትኩረት ማድረግ ያለብን። እሱም ትምህርት አብዛኞቻችን ሞተ፣ ተሰበረ፣ እነገሌ እንዲህ አሉ፣ አለቀሱ፣ ተቃጠለ፣ ምን ልናደርገው እንችላለን? ይሄ ምን ማለት እንደሆነ መርማሪዎች ቢመረምሩት ትልቅ በሽታ እንደሚወጣው እርግጠኛ ነኝ። ውሸታም እያደረገን ነው ባጭሩ ለማለት ነው። ስለዚህ ይሄን የሚጠቀም ሰው በጣም መጠንቀቅ። ሌላውና ትልቁ ግን ማህበራዊ መስተጋብራችን እየተሰበረ ነው። ያደላቸው እናቶች kitchen ይገባሉ፣ ያደላቸው እናቶች ተፍ ተፍ ይላሉ፣ ያላደላቸው ግን ፊልም ላይ ይቀመጣሉ። ብዙ ያየነው ይሄን ነው። ይህ ተከታታይ የዚህን የቱርክና የሌላ ዓለም ፊልም ይከታተላሉ። ባል ደግሞ ወደዚህ ምን ያደርጋል? እነዚህን ምንም የማይለውጠባቸውና የማይፈይዳቸውን ማህበራዊ ሚዲያ ላይ የተሰገሰጉትን በጣም ብዙ ሚዲያዎች ከዚህ ወደዚህ ሲቀይር ከዚህ ወደዚህ ሲለውጥ ነው የሚያመሸው። አማራጮቹ በጣም ብዙ ስለሆኑ አባካኞች ናቸው። አንድ እውቀት እንኳን ጥግብ ያለ ነገር እንኳን ይዞ አይወጣም። ኢሳትን 360 እንደዚህ ኳሱን ምኑን ያተረማምስና ይሄን ሁሉ ጭንቅላት ውስጥ ይከትና ልጅ ደግሞ game ይሰጠውና ቤቱ ጸጥ ረጭ የረባሽ ስም ይጻፋል የተባለ ይመስል መነጋገር የለ፣ ማውራት የለ። ሚስት እንደ ነገሩ ቡናው ሲገነፍላት ባልም ገነፈለልሽ ይላል እዛ ቁጭ ብሎ። ልጅም ተነሳ ውርደው ሲባል አይሰማም። አሳዝን። አንድ ቤት ውስጥ ግን አይተዋወቁ፣ አይነጋገሩ። ዝም እንደገባ ቴሌቪዥን ላይ ይጣዳል። እኔ አንዳንድ ጎበዝ ቤተሰቦች አሉ፣ ህግ አውጡ፣ ህግ ያወጡ። በቃ ህግ ህግ ነው፣ ይከበራል በቤት ውስጥ። በሳምንት ስንት ቀን ነው የሚከፈተው? ቅዳሜና እሑድ። ለስንት ሰዓት ለስንት ደቂቃ ነው የሚያዩት? ይሄን ያህል ሰዓት። ምንድን ነው የሚያዩት? ይመረጥላቸዋል። ከዛስ አበቃ። ባልም ያስቀምጣታል፣ ሚስትም ቁም ሳጥን ይከተታል። ከዛስ አንድ ጠረጴዛ ላይ ይቀመጣሉ፣ ሰው ይሆናሉ። አለበለዛስ ማሽን ሆነው ይቀራሉ። እየሰማችሁኝ ነው? ልጆቻችሁን ከማሽንነት አድኗቸው። በቃ አውሩ። እዛ አውሮፓ ያሉ ባልና ሚስት እንዳሉን እኮ ነው። እኔና ባሌ እኮ አንገናኝም፣ እኔና ሚስቴም አንገናኝም ይላሉ። እንዴት? እሷ ቀን ነው የምትሰራው፣ እሱ ደግሞ ሌሊት ነው የሚሰራው። እና መቼ ነው ባልና ሚስት የምትሆኑት? እንጃ እግዚአብሔር ያለ ቀን። እሷ ኮሪደር ላይ እሱም ኮሪደር ላይ እንገናኛለን አለ ሲያወራ። Hi hi ተባብለን ነው የምንገባውና የምንወጣው አለ። እና እኔ ሲመስለኝ ከረምረም ብሎ እነዚህ ባልና ሚስቶች የሚጠፋፉ አይመስሏችሁ? ባሌ ጥርሱ እንደዚህ ነበር እንዴ? ሚስቴ አፍንጫዋ እንደዚህ ነበር እንዴ? አይባባሉ ይሆን? እንጃ። እና ወጣቶች እባካችሁ back to the origin፣ ወደ ተፈጥሯችን እንመለስ። አብዝቼ ከሆነ ይቅርታ አድርጉልኝ።